በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ከመስከረም 16 እስከ መስከረም 25 ያለው ሳምንት ዘመነ መስቀል ይባላል። በዚህ ሳምንት ስለ መስቀል ክብር ይነገራል። መዝሙረ መስቀልም ይዘመራል። መስቀል ማለት ሰቀለ ከሚል የግዕዝ ግስ የተገኘ ሲሆን ትርጓሜውም የተመሳቀለ መስቀለኛ ማለት ነው። መቅድመ ወንጌል እንደሚነግረን አዳም የማይበላውን በልቶ ከእግዚአብሔር ዘንድ አንድነት ከተለየ በኋላ አብዝቶ ያለቅስ ነበረ። በኃጢአቱ ከማዘንና ከማልቀስ በቀር ሌላ ግዳጅ አልነበረውም። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ብዙ መጨነቁን ጸዋትወ መከራውን ያየው ቸሩ እግዚአብሔር ግን አዘነለት። እቤዝወከ በመስቀልየ ወበሞትየ፣ በመስቀሌና በሞቴ አድንሃለው ብሎም ቃል ኪዳን ገባለት። ኪዳነ አዳም ምዕራፍ 3 ቁጥር 3 ከቁጥር 6 ላይ፣ ዘፍጥረት 3 ቁጥር 15 ላይ። መጽሐፈ ቀለሚንጦስ እንደሚነግረን ከ5 ቀን ተኩል በኋላ እንደሚያድነው ተስፋ ሰጠው። ከ5500 ዓመታት በኋላ ሲል ነው። ነገረ መስቀል የምንለውም ይኸው ለአዳም የተሰጠው ተስፋ ነው። የታሪክ ድርሳናት እንደሚያስረዱት የተለያዩ ሀገራት ወንጀለኞች በመስቀል ይቀጡ ነበረ። ሰውን በመስቀል ሰቅሎ መቅጣት የተጀመረው በፋርሳውያን ዘንድ ነው። ፋርሳውያን አንድ ወንጀለኛ ነው ያሉትን ሰው ስለምን በመስቀል እንደሚቀጡ ሲገልጹ ኦዝሙድ ከተባለው የምድር አምላክ ጋር ያያይዙታል። እንደ እነርሱ አባባል ወንጀለኛው ሰው ቅጣቱን በምድር የተቀበለ እንደሆነ አምላካቸው ይረክሳል። በመሆኑም አምላካቸው እንዳይረክስ ወንጀለኛውን ከመሬት ከፍ ብሎ በመስቀል ይሰቀል ነበረ። ከፋርሳውያን በተጨማሪ በግብፅ፣ በፊንቄ፣ በግሪክ፣ በሮም፣ በአሶር፣ በካርቴጅ እና በህንድ ወንጀለኛ ነው ያሉትን ሰው በመስቀል ሰቅለው ይቀጡ ነበረ። በተለይ ሮማውያን የራሳቸው ዜጋ ያልሆነ ወንጀለኛን ይቀጡ የነበረው በመስቀል ነበር። የራሳቸውን ዜጋ ግን ቶሎ እንዲሞት ከማሰብ አንጻር አንቀው ይገድሉት ነበር። ለዚህም ጥሩ ማስረጃ የሚሆነው ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። የመስቀል አይነቶች እነዚህ ከላይ የጠቀስናቸው ማህበረሰቦች ወንጀለኛ ነው የሚሉትን ሰው የሚቀጡበት የተለያዩ አይነት መስቀሎች ነበሯቸው። የታወቁትን ለመጥቀስ ያህል ያልተመሳቀለ መስቀል፣ አንድ ቁጥርን የሚመስል የእንግሊዘኛው X ፊደልን አይነት መስቀል፣ ይኸውም በተለምዶ የሐዋርያው የቅዱስ እንድርያስ መስቀል ተብሎ ይታወቃል። የእንግሊዘኛው T ፊደል አይነት መስቀል ደግሞ ይኸው በተለምዶ የቅዱስ እንጦስን መስቀል ይባላል። የግዕዝ ፊደል አይነት መስቀል T ወይንም ደግሞ small t፣ ይኸውም የጌታችን መስቀል የሚባለው ነው። የመስቀል አተካከሉ እዚህ ከላይ የጠቀስናቸው ማህበረሰቦች ወንጀለኛ ነው ያሉትን ሰው ለመስቀል መስቀሉን በሶስት አይነት መንገድ ይተክሉት እንደነበረ የታሪክ ድርሳናት ይናገራሉ። እነርሱም አንደኛ፣ መጀመሪያ መስቀል ይተከላል። ቀጥሎ የተፈረደበት ሰው በመሰላል ያወጡትና በሚስማር ከግንዱ ጋር ይመቱታል። ሁለተኛ፣ ሁለት ግንድ በአንጻር ይተክላሉ። በግንዶቹም ሰረገላ ይጋደማል። በሰረገላው ላይም ባለሸምቀቆ ገመድ ይቋጠራል። በመጨረሻም ወንጀለኛው በዚያ ገመድ ታንቆ ይሞታል። ሶስተኛ፣ መጀመሪያ መስቀሉ መሬት ላይ ይጋደማል። በመቀጠልም ወንጀለኛው ተጋድሞ በመስቀሉ ላይ ይቸነከራል። በመጨረሻም መስቀሉ ከወንጀለኛው ጋር ይቆማል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ቤዛ በመሆን የተሰቀለው በዚሁ መንገድ ነበረ። መስቀል በብሉይ ኪዳን ከአዳም ጀምሮ እስከ 40 ዓመተ ዓለም ያለውን ዜና አይሁድ የጻፈው ዮሴፍ ወልደ ኮሪዮን እንደሚነግረን በአይሁድ ማህበረሰብ ዘንድም የተለመደ ነበረ። አይሁዳውያን እርጉም ውጉዝ ነው ያሉትን ሰው በመስቀል ይቀጡ ነበረ። መጽሐፍ ቅዱሳችንን ስንመለከት አይሁድ አንድ ጥፋተኛ ነው ያሉትን ሰው በተለያየ መንገድ ይቀጡት እንደነበረ እንረዳለን። ለምሳሌ በሰይፍ፣ በእሳት ዘሌዋውያን ላይ ተጽፏል። በማነቅም መጥቀስ ይቻላል። ከዚህ በኋላ ይሄ እርጉም ውጉዝ ነው በማለት ከላይ በተጠቀሰው መንገድ የገደሉትን ሰው ለመቀጣጫ ሬሳውን በግንድ ይሰቅሉት ነበረ። ዘዳግም 21፣ 22፣ 23። ወንጀለኛውን በመስቀል መቅጣት የፈለጉ እንደሆነ ግን ከመስቀላቸው በፊት ይገርፉታል። መስቀያውንም ተሸክሞ እየተንገላታ ከከተማ ውጪ ወዳለ መስቀያ ቦታ ይወሰዳል።
ሕማሙንም ይረሳ ዘንድ የኢየሩሳሌም ሴቶች ስቃዩን ለማደንዘዝ መጠጥ ይሰጡታል። ከዚያም በመስቀሉ ላይ እጆቹና እግሮቹ ይቸነከራሉ ወይንም በገመድ ይታሰራል። ከራሱ በላይ ወንጀሉ ይጻፋል። የተሰቀለው ሰው የሚሞተው ደሙን በማፍሰስ ሳይሆን በልቡ ድካም በመሆኑ ብዙ ጊዜ ነፍሱ ከስጋው የምትለየው በሁለተኛው ወይንም በሶስተኛው ቀን ነው። ቶሎ መግደል የፈለጉ እንደሆነ ግን እግሮቹን ይሰብሩታል። ክብር ምስጋና ለስም አጠራሩ ይሁንና ምንም በደል ያልተገኘበት ጌታችንና መድኃኒታችን ኢየሱስ ክርስቶስን ለመግደል የተጠቀሙት መንገድ መስቀል ነበረ። በመሆኑም አስቀድመው ገርፈውታል። መስቀሉን አሸክመው አንገላተውታል። በሰፍነግ ሆምጣጣ ነገር አጠጥተውታል። እጆቹንና እግሮቹን ቸንክረውታል። ጎኑን በጦር ወግተውታል። ወንጀለኛ ነው ሲሉም ኢየሱስ ናዝራዊ ንጉሥ አይሁድ የሚል ጽሑፍ ከራሱ ላይ ጽፈው ለጥፈውበታል። ነገር ግን ትንቢቱ ይፈጸም ዘንድ አንድም በፈቃዱ ቶሎ ስለሞተ እግሩን አልሰበሩትም። በዘመነ ብሉይ ስለ ነገረ መስቀል ብዙ ትንቢት ተነግሯል። ብዙ ኅብረ አምሳልም ተመስጥሯል። ከትንቢቶቹ ጥቂቶቹን ለመጥቀስ ያህል ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው፣ መዝሙር 29:4። ይኸውም ምዕመናንን በክርስቶስ አምነው ከማየ ስራዊ ከማየ ድምሳሴ ከኃጢአት ከአምልኮ ጣዖት አምልጠው ድነው አጋንንት፣ መናፍቃን፣ ፍትወታት፣ እኩያት በትምህርተ መስቀል ድል እንደሚያደርጉ ሲናገር ነው። ከሐሲሶስ ተቆርጦ በጎልጎታ የሚከተለው የወይን ሐረግ መድኃኒቴ ነው። ስለ ነገረ መስቀል በሀበረ አምሳል ከተመሰጠሩ ጥቂቶቹን ለመጥቀስ ያህል አዳም ለጊዜው ከእርሷ እንዳይበላ የተከለከለ ዕፀ ሕይወት ዘፍጥረት ምዕራፍ 3 ቁጥር 22፣ ኖህ ከነቤተሰቡ ከማየ ድምሳሴ የዳነበት የመርከብ እንጨት ዘፍጥረት 6 ምዕራፍ 14 እስከ 22። መስቀል በሐዲስ ኪዳን። ክብር ምስጋና ለስም አጠራሩ ይሁንና ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሞት በኋላ ግን ቅዱስ ሥጋው የተቆረሰበት ክቡር ደሙም የፈሰሰበት ስለሆነ መስቀል ትምህርተ መርገመ መሆኑ ቀርቶ የክብርና የበረከት መገለጫ ሆነ። ትምህርተ ኀፍረት መሆኑ ቀርቶ የነጻነት ምልክት ሆነ። የድህነትና የሕይወት አርማ ሆነ። ለዚህም ነው በዘወትር ጸሎታችን ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኒት ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንበት እኛም በመስቀሉ እንድናለን ድነናልም እያለን የምናከብረው። በዕፅ ምክንያት ሞት ወደ ዓለም ገባ። በዕፀ መስቀል ምክንያት ሕይወት ወደ ዓለም ገባ። በዕፀ ምክንያት የሞት ቀንበራችን በላያችን ላይ ተጫነ። በዕፀ መስቀል ምክንያት ይኸው ቀንበር ተሰበረ። ዲያብሎስ በዕፀ ምክንያት አዳምን ከነልጆቹ ድል አደረጋቸው። ጌታችን ዲያብሎስን በዕፀ መስቀል ራስ ራሱን ቀጠቀጠው። ዲያብሎስ እኛን ሲቀጣበት በነበረው ዕፅ ዛሬ ግን እኛ ድል የምናደርገው ሆነናል። ስለዚህም መስቀል ኃይላችን ነው። መስቀል ቤዛችን ነው። ከጥንት የነበሩ አባቶቻችን ይህን የመሰለ ነገር በድርሳናቶቻቸው ጽፈውልናል። ለምሳሌ ያህል በተግባራችን ሁሉ በምንገባበትና በምንወጣበት ጊዜ፣ ልብሳችንን ከመልበሳችን በፊት፣ ከመታጠባችን በፊት፣ በቀንና በማታ ወደ ምግብ በምንቀርብበት ጊዜ፣ መብራት በምናበራበት ጊዜ፣ መጽሐፍ ቅዱስ ለማንበብ በምንጀምርበትና በምንፈጽምበት ጊዜ፣ በዕለታዊ ሕይወታችን መደበኛ ስራችንን በምንጀምርበት ጊዜ በትምህርተ መስቀል ግንባራችንን እናማትባለን። ይህንን መስቀል በልቦናችሁ ቅረጹት። የነፍሳችን መዳኛ የሆነው ይህንን መስቀል በአንገታችሁ ሰሩት። ዓለምን ሁሉ የፈወሰና ያጣፈጠ፣ ስህተትን ሁሉ ያስወገደ፣ እውነትን የመለሰ፣ ምድርን ገነት ያደረገ፣ ሰዎችን መላእክት ያደረገ ይሄ መስቀል ነው። በዚሁ መስቀል ምክንያት ዲያብሎስ አስፈሪነቱ ቀርቷል። ሞት ወደ እንቅልፍ ተቀይሯል። በእኛ ላይ ነግሶ የነበረውን የሞት ፍርድ ተወግዶ ከእግራችን በታች ተጥሏል። ስለማይነገር ስጦታው እግዚአብሔር ይመስገን። የመስቀል በዓል በየዓመቱ መስከረም 17 በታላቅ ስነ ስርዓት ይከበራል። ይኸው በዓል የቤተ ክርስቲያኒቱ ብቻ ሳይሆን ብሔራዊ በዓልም ሆኖ ይከበራል። የመስቀል በዓል የሚከበርበት ምክንያት ምን እንደሆነ የታሪክ ድርሳናትን ስንመረምር እንደሚከተለው ነው።
አይሁድ ከጌታችን ስቅለት በኋላ በዕፀ መስቀሉ ይደረግ የነበረውን የተለያየ ተአምራት ሲያዩ ዓይናቸው ቀላ፣ ቅናትም ያዛቸው። ሰዎች በተአምራቱ ተስበው ወደ አሜን እንዳይመጡ አንድ ተንኮል አሰቡ። በመሆኑም በኢየሩሳሌም አቅራቢያ ቀበሩት። በቦታውም በአዋጅ የከተማው ሁሉ ጥራጊና ቆሻሻ እንዲደፋበት በማድረግ ተራራ እስኪያክል ድረስ ከመሩበት። በቀደመው በደላቸው ንስሐ መግባት ሲገባቸው በበደል ላይ በደል ይጨምሩ ነበር። ሆኖም የሰው ሐሳብ ጊዜያዊ ነውና ጊዜው ሲደርስ መስቀሉ የሚወጣበት ቀን ደረሰ። በመሆኑም ጊዜ ገቢር ለእግዚአብሔር እንዲል በርካታ ዓመታት አለፉና መፍቀሬ ሃይማኖት ቆስጠንጢኖስ ነገሰ። እግዚአብሔርም በቆስጠንጢኖስ ልብ ፍቅረ መስቀልን አሳደረ። በእናቱ በንግሥት እሌኒም አማካኝነት ተገኘ። ንግሥት እሌኒ መስቀሉን ለማግኘት አባ መቃርዮስንና አረጋዊን ኪራኮስን እንዲሁም ቅዱስ ሚካኤልን ባመላከቷት መሰረት ጸሎትና ምህላ አድርሳ ዕጣን የተጨመረበትን ደመራ ያስደመረችው መስከረም 16 ነበር። የዕጣኑ ጢስ ወደ ላይ ወጥቶ ተመልሶ መስቀሉ የተቀበረበት ቦታ ስላመለከታት ቁፋሮ የጀመረችው መስከረም 16 ነበረ። በመጨረሻም መጋቢት 10 መስቀሉ ተገኘ። ዛሬ ደመራን ደምረን መስከረም 16ን የምናከብረው ቅድስት እሌኒ በኢየሩሳሌም ያሳነጸቻቸው አብያተ ክርስቲያናት የተባረኩበት ቀን ስለሆነ ነው። መስከረም 17 ደግሞ መስቀሉ ገብቶ ቅዳሴ ቤቱን ያከበረችበት ዕለት ነው። ምንም እንኳን መስቀሉ የተገኘው መጋቢት 10 ቢሆንም ወርሃቱ ወርሃ ጾመ ስለሆነ በአብይ ጾም ደግሞ ተድላና ደስታ ማድረግ በስርዓተ ቤተ ክርስቲያን የተከለከለ ስለሆነ የመስቀል በዓል በአበው ውሳኔ ቁፋሮ በተጀመረበት ቅዳሴ ቤቱ በተከበረበት መስከረም 17 እንዲሆን ተደርጓል። የመስቀሉ መገኘት ለዓለም ሕዝብ ሁሉ ደስታ ቢሆንም በሌላው ዓለም ደብዛው ጠፍቶ በሀገራችን ግን ሃይማኖታዊና ባህላዊ ስርዓቱን እንደጠበቀ አሁንም ይገኛል። ይህም ብቻ አይደለም። በአጼ ዳዊት ዘመነ መንግስት ወደ ኢትዮጵያ የመጣው ግማደ መስቀል እስካሁን አለ። የመስቀል ቅርጽ ባላት በግሸን ደብረ ከርቤ ቅድስት ማርያም ገዳም። መስቀልና ኢትዮጵያ የማይነጣጠሉ ወዳጆች ናቸው። ሀገሪቱ ምዕራፈ መስቀል፣ ልጆቿም የመስቀል ፍሬዎች ናቸው። በመሆኑም መስቀል በኢትዮጵያ ቤተ ክርስቲያን እጅግ ታላቅ ክብር አለው። ከእመቤታችን ቀጥሎ በቤተ ክርስቲያን ስሙ የሚነሳው ቅዱስ መስቀሉ ነው። የመጀመሪያ የሥላሴ ስም ነው። ቤተ ክርስቲያን ያለ መስቀል አይተከልም። ቅዱስ ዳዊት ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ለቅዱስ መስቀል የጸጋ ስግደት ይቀርብለታል። ካህናቶቿ ሁሉ መስቀል ይይዛሉ፣ በቅዱሱ መስቀል ይባርካሉ፣ ይባረካሉም። የቤተ ክርስቲያኒቱ ልጆች በሙሉ መስቀል ይሳለማሉ፣ በትምህርተ መስቀል ያማትባሉ፣ መስቀል ይባረካሉ። ሰው ያልበላውን አያገሳም። በመሆኑም ምዕመናን በመስቀሉ ላይ በተከፈለው ዋጋ ተገዝተዋልና በአንገታቸው ያስሩታል፣ በግንባራቸው፣ በደረታቸው፣ በክንዳቸው ይነቀሱታል፣ በአልባሳታቸውም ይስሉታል፣ ይሸለሙታል። እንደ ዛሬው አያደርገውና ነገስታቱ በገንዘባቸው፣ በበትረ መንግስታቸው፣ በፈረስ ልጓማቸው ትምህርተ መስቀል ነበረ። ጌጥ አይደለም፣ ሃይማኖታዊ አርማ እንጂ። የአፄ ይስሐቅ የደብዳቤያቸው ርዕስ መስቀል ነበረ። በላዩ ላይም ኢየሱስ የሚል ጽሑፍ ነበረበት። የቤተ ክርስቲያኒቱ ንዋየ ቅዱሳት አብዛኞቹ ባለመስቀል ናቸው። መጋቢት 10 እና መስከረም 17 ቀን የሚጠመቁ ልጆቿ ቤተ ክርስቲያን ገብረ መስቀል፣ ወልደ መስቀል፣ ብርሃነ መስቀል፣ ኃይለ መስቀል፣ አምደ መስቀል፣ ወለተ መስቀል፣ መስቀለ ክብራ፣ መስቀለ ኃይላ፣ መስቀለ ሞገሳ ወቦ ዘተረፈ እያለች ስመ ክርስትና ትሰጣቸዋለች። ወሩ በገባ በ10 የመስቀል በዓል ይታሰባል። ከመስከረም 16 እስከ መስከረም 25 ዘመነ መስቀሉ ተብሎ ስለ ነገረ መስቀል ይነገራል። መዝሙረ መስቀልም ይዘመራል። አንዳንድ ሰዎች ቤተ ክርስቲያኒቱ ለእንጨት አምልኮት የምታቀርብ የሚመስላቸው አሉ። ድሮም ነበሩ። ለእንጨት ትሰግዳላችሁ፣ በዓልን ታደርጋላችሁ ለሚሉን ሁሉ እኛም አዎ ዕፀ መስቀሉ የክርስቶስ ደም አልቀደሰውምን? ስለዚህ እኛ ለመስቀል የጸጋ ስግደት እንሰግድለታለን ብለን ከቅዱስ ያሬድ ጋር እንመልስላቸዋለን። ድጓ ዘመስቀል። በአጠቃላይ መስቀል በትንቢት የተነገረ፣ በኅብረ አምሳል የተመሰጠረ፣ በክርስቶስ ደም የከበረ፣ ቤዛነትና ድህነት ስለተፈጸመበት እናከብረዋለን። መስቀል ኃይላችን፣ መጠጊያችን፣ ሞገሳችን ነው እያልን እንዘምርለታለን። ወስብሐት ለእግዚአብሔር።